አሮጊት አንድ በሉ። ሁለተኛ ደግሞ አንድም ቪዲዮ ሰርቷል እዛ ላይ ማለት ነው። ለነፍጠኛ ልጆች እዚህ social media ላይ እውነት የኢትዮጵያን ሰላም እንፈልጋለን፣ ኢትዮጵያ በሰላም ወተን እንፈልጋለን፣ ኢትዮጵያ ውስጥ ዲሞክራሲ እንፈልጋለን፣ እንደዚህ እንፈልጋለን ብላችሁ የምትቆሉት ማለት ነው። አንድ መልስ አጠር አድርጌ ልንገራችሁ። በመጀመሪያ ደረጃ ጂጂ ኪያ ላይ ምንም ማምጣት አትችሉም። ለምን እዛ ሀገር መንግስት ልጠይቃት ይችላል። I don't know፣ እሱን እርግጠኛ ሆኜ አትጠየቅም ማለት አልችልም። ልትጠይቅ ትችላለች፣ ግን ትታሰራለች። ድምፃችሁን ሰብስቡ፣ ተናገሩ፣ እንደዚህ ሁኑ የምትሉት እዊ እዊ በመናገር ከሆነ የኦሮሞ ልጅ አይብስም እንዴ? በመውጣት ከሆነ የኦሮሞ ልጅ አይብስም እንዴ? በቀደም ከስንት ጊዜ በኋላ፣ ከስንት ጊዜ፣ I think 3 ሳምንት ይሆነዋል። ጊዜውን ጻፉልኝ። የተቀጠቀጠውን ፈረንጅ ፈረንጅ ተቀጠቀጠ። እናንተ ኢትዮጵያ ውስጥ ያለውን ሰላም ማረጋጋት ያልቻላችሁ፣ ከኦሮሞ ጎን መቆም ያልቻላችሁ፣ አሁን ለፈረንጁ ጥብቅና ልትቆሙ ነው። ለፈረንጆቹ ነው ሰላማዊ ሰልፍ ለወጡት የኦሮሞ ሕዝብ ፎቶ ሰብስቤ deport አስደርጋለሁ፣ ኢሚግሬሽን አቀርባለሁ፣ ኤምባሲ አቅርቢያቸው ከዚህ ሀገር አስወጣችኋለሁ። የኛ የጀርመን መንግስት፣ ጀርመን ነው የምትኖረው፣ ቋቋታም አሮጊት ጀርመን ነው የምኖረው እያለች ነው ጀርመነኛ የምታወራው። አንቺ ቆሻሻ አሮጊት ነሽ። በመጀመሪያ ደረጃ እስከ ጥግ ድረስ እነግርሻለሁ። እኔ ለዚች ሴትዮ share አድርጉልኝ ቪዲዮን፣ ምክንያቱም አንቺ ኢትዮጵያ ውስጥ ያለውን understand አድርገሽ ለኢትዮጵያ ሕዝብ አንድ ነገር መናገር ያልቻልሹ፣ ለሞቱትም ለተፈናቀሉትም አንድ ሀዘንሽን መግለጽ ያልቻልሹ፣ እኔ አውሮፓ ነኝ ብለሽ ነው። የአውሮፓ ያሉትን ፎቶቸውን እየሰበሰብኩ ነው፣ deport አስደርጋችኋለሁ። ለጂጂ ኪያም ድምፃችሁን ሰብስቡ፣ ተናገሩ፣ አሳስራችኋለሁ። በመጀመሪያ ደረጃ ጂጂ ኪያ I think ልትጠየቅ ትችላለች። አትጠየቅም ማለት አይደለም፣ ትታሰራለች። የኢትዮጵያ ልጆች ንጹህ ሀገራችሁን የምትወዱ ተናገሩ፣ አውሩ፣ ድምፃችሁን አውጡ። እሷ ላይ እንደዚህ ያደርጋለው ባታወሩም የኢትዮጵያ ሕዝቦች እኔ በቃለሁ ብላለች። እቺ ቋቋታ አሮጊት በመጀመሪያ ደረጃ ለእንዳንቺ አይነቷ ማለት ነው እኔ እበቃሻለሁ። ሌላውን ተውት። የኦሮሞ ልጅ ሌላው አይውጣ አይናገር፣ እኔ በቃሻለሁ። እዚህ social media ላይ እየሄድሽ የኦሮሞ ልጅ ከአውሮፓ የወጡትን እንደዚህ አስደርጋለሁ ብለሽ ለምትለፈልፉ ከወንድ እስከ ሴት ማለት ነው። ገባችሁ? እናንተ የኢትዮጵያ ሰላም አሳስቧችሁ ኢትዮጵያ ውስጥ ያለውን ነገር understand አድርጋችሁ ተረድታችሁ ማውራት ያልቻላችሁ ለፈረንጅ ጥብቅና መቆም ጀመራችሁ። ጀርመን ሚኒሶታ ውስጥ ነው፣ I think አሜሪካ ውስጥ ነው ያ ፈረንጅ የተመታው ሲመስለኝ ማለት ነው። ግን አውሮፓ ውስጥ ነው ያ ነገር የተካሄደው። አሁን time ላይ ነው እንግዲህ የምሰማችሁ የነፍጠኛ ዘሮች ማለት ነው። እናንተ ነፍሰ በላዎች፣ ጭንቅላታችሁ የማይጸዳ፣ በአህዳዊ ህግ እንጓዝ የምትሉ፣ ኢትዮጵያ ውስጥ አንድ ቋንቋ አንድ ሃይማኖት ይኑር ብላችሁ የምታወሩ ቆሻሻ፣ ውስጣችሁ ጭንቅላታችሁ የማይጸዳ፣ አንድ ነገር ልንገራችሁ። እናንተ ልቦና ቢኖራችሁ የኢትዮጵያ ሰላም ያሳስባችሁ ነበር። ኢትዮጵያ ውስጥ ለሚፈናቀሉት፣ ኢትዮጵያ ውስጥ ለመካሄደው ነገር ለንጹሐን መናገር ትችሉ ነበረ። መንግስት የሚያደርገውን ነገር እያንዳንዷ ትቃወሙ ነበረ። አውሮፓ ቁጭ ብላችሁ ነው እንዴ ትርፍራፊ እየለቃቀማችሁ? አሁን የኦሮሞ ትርፍራፊ ስበቃችሁ ነው? ኦሮሞ አልሰጥም፣ ሀብቴን አልሰጥም፣ መሬቴን አልሰጥም፣ እንደ ድሮ ኮታ ገላኛ ዱጋ ማለቱን ኦሮሞ ሲያቆም፣ አሁን ደግሞ ለአሜሪካ ማሽቃበጥ ጀመራችሁ፣ ለአውሮፓ ማሽቃበጥ ጀመራችሁ። ቀጥሉበት ካዋጣችሁ። የኦሮሞ ልጅ ፈርቶ አያውቅም ኮርቶ እንጂ። እስከ ዛሬ የኦሮሞ ልጅ ነው ኢትዮጵያ ውስጥም ሰላም ለሰላም ብሎ የሚቆመው፣ በአንድነት የሚቆመው፣ ብቻውን የምታገለው፣ መሞትም ካለበት ብቻውን የምሞተው የምታሰረው የኦሮሞ ልጅ ነው። እናንተ መኮሽ ባላችሁ ቁጥር እኮ እናውቃችኋለን። አልጋ ስር ነው፣ የእናታችሁ ቀሚስ ስር ነው፣ ምድጃ ስር ነው። የታወቀ ነው የነፍጠኛ ልጆች። እናንተ ስራችሁ ነፍጠኛ ማለት አጠቃላይ ስራችሁ ማውራት ነው። እውነት ያልሆነው ማጨብጨብ ነው። እውነትን ውጣችሁ ውሸትን ማጋሰት ነው። በቃ የታወቀ ነው። እኔ ግን መቼም ማለት ነው መቼም ቢሆን እናንተ በምታወሩት የኦሮሞ ልጅ፣ እናንተ በምትሰሩት ድራማ፣ በምትቀባጥሩት የኦሮሞ ልጅ ፍንክች ንቅንቅ የለም። እንዲሁም እንደ ብረት ነው የምታጠነክሩን። የምሬን ነው። እኔ በነገራችን ላይ ፖለቲከኛ ሆኜ አይደለም፣ በፖለቲካ ዙሪያ ማውራት አልፈልግም። ግን የኦሮሞ ልጅ ነኝ። ንጹህ ያልተቀላቀልኩ የኦሮሞ ልጅ ነኝ። ምን ያህል ለሀገሬ እንደማዝን አውቃለሁ። በብሔሬ ኦሮሚያ ኦሮሞ ነኝ። ሀገር ከተባልኩ ደግሞ ያው አይቀርልኝም፣ ኢትዮጵያዊ ነኝ ብዬ መናገር አይቀርም። ያኔ ግን የትኛውም ኢትዮጵያ ውስጥ 81 ነው 82 እያለ ይቀጥላል። 82፣ 83 እንደዛ ነው የሚባለው። ብሔር ብሔረሰቦች ባለበት ሀገር እናንተ ለአንድ ወገን ብቻ ተገትራችሁ የምታሽቃብጡት፣ አሁን ደግሞ ለፈረንጅ ማሽቃበጥ ጀምራችሁ። የሆነ time ላይ ደግሞ አማርኛ፣ አሁን time ላይ ደግሞ ቲክቶክ ላይ ተጽዕኖ የምፈጥረው፣ በነገራችን ላይ ቲክቶክ በብዙ ለምን አማርኛ ታወራላችሁ? እኛ I think አረብ ሀገር ሆነን አረበኛ ካወራን አረብ ሆን ማለት ነው።
የእናንተን አማርኛ ቂጣችሁ ውስጥ ክተቱ። ደደብ ስለሆናችሁ ኢትዮጵያ ውስጥ ያለውን የትኛውም ቋንቋ understand ስለማታደርጉ ነው። እኛ ከየመግባበ የኦሮሞ ልጅ ከማንም ጋር ፍቅር ሆኖ ነው የምኖረው። ከየትኛውም ህዝብ ጋር ተግባብቶ ነው የምኖረው። ለዚህ ነው የእናንተንም ቋንቋ ለምደን። በነገራችን ላይ ጎጃምና ጎንደር የሚወራ አማርኛ ለየት ያለ ነው። አታሽቃብጡ። አማርኛ የኛ ነው። ለምን ታወራላችሁ? ውይ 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 ውይ! ኧረ በእናታችሁ ተውን። ጎንደርና ጎጃም የምታወሩት አማርኛችሁ አይገባንም ሲጀምር። እኛ ነገራቶችን understand ማድረግ ስለምንችል ነው። የኦሮሞ ልጆች ለልመና ፌስታላችሁን ተሸክማችሁ ስትመጡ እናትና አባትሽ ከየት እንደመጡ ጠይቂ። የሸገር ልጅ ነኝ፣ አዲስ አበባ ሰላም ናት፣ እንደዚህ ናት ብላችሁ የምትሰብኩብን የሸገር ልጅ ነኝ ለማለት አንደኛ እናትና አባትሽ ከየት እንደመጡ መምጣት እንዴት እንደሰፈሩ እዛ ጠይቂ። ያን አፍሽን ሞልተሽ የሸገር ልጅ ነኝ ብለሽ መናገር ትችያለሽ። ውጣ አንተ ከዚህ እና ማለት ነው። ወደ ገደለው ስገባላችሁ ጂጂ ክያ ለምንም መመጣ ነገር የለም። ከ2 ሳምንት በፊት ጂጂ ክያ ሪፖርት ተደርጋለች። ጂጂ ክያ ላይ ድምፅ እያሰባሰብን ነው። ጂጂ ክያ የኢትዮጵያ መንግስት ከሷታል ብሎ ሚዲያ አድርጎ ነበረ ለብራቸው ስሉ ዩቱብ ላይ ማለት ነው። ይኸው ጂጂ ክያ ማታ ቪዲዮ ሲሰራ ነበረ። አቡ እንደውም በሌላ በተለየ ስለ መንገድ ይዘጋ፣ እኔም ማታ ቪዲዮ ሰርቻለሁ በኦሮምኛ ማለት ነው። ስለ መንገድ ይዘጋ፣ ቄሮ ስለ አንድነት፣ ቄሮ በአንድነት እንዲቆም ማታ ስታወራ ነበረ፣ ልሊ ብላ ስታስተላልፍ ነበረ። በሚገርም ሁኔታ የት ናችሁ? 3 ሳምንት ሆኗችኋል። ጂጂን አረ አጫሉ ነፍሱን ይማረውና አጫሉ ሞቶ በሳምንቱ ነው የጀመራችሁት። ጂጂ ክያ መታሰር አለባት። ጂጂ ክያ ሰልፍ ጀርመን ውስጥ ሰልፍ በወጣችሁ ያኔ ነው የጀመራችሁት። ጂጂ ክያ ለአመፅ፣ ጂጂ ክያ አሸባሪ ናት፣ ጂጂ ክያ እንደዚህ ናት። የት አደረሳችኋት? ይኸው ማታ live ላይ ነበረች። ወይኔ የነፍጠኛ ዘሮች ካወራችሁ አንድ ደህና የምናገር ሰው ስር እንደ ቡችላ እንደ ውሻ ካለነፈነፋችሁ ትታመማላችሁ። ይሄ የታወቀ ነው። ጂጂ ክያ ምን የምትሆነው ነገር የለም ምንም። ለምን በፖለቲካ ነው የወጣችሁ እናንተ ደደቦች? አውሮፓ ውስጥ ቁጭ ብላችሁ ህጉን understand ያላደረጋችሁ አቦ እኔ አረብ ሀገር ቁጭ ብዬ እነግርሻለሁ አዳሜ ማለት ነው። ተግባባን እ? እቺ ሴትዮ የምትጠየቅ ከሀገር የወጣችሁ በፖለቲካ ነው። አለቀ ደቀቀ። የምትጠየቀውም ጥያቄ ልትጠየቅ ትችላለች። ትታሰራለች፣ deport ትደረጋለች፣ ፓስፖርቷን ትቀማለች። ውይ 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 ውይ! እናንተ የጀርመን መንግስት ልትሆኑ ነው እንዴ? ኢትዮጵያ ላይ ያም የኛ ነው፣ ይሄም የኛ ነው፣ ይሄም የኛ ነው ማለት ለመዳችሁ። አሁን ደግሞ ጀርመንና አሜሪካ ገብታችሁ ደግሞ ሀገሯ ልታስተዳድሩ ነው። እንደዛ ነው እንዴ? የኦሮሞ ልጅ እኮ መብቱና ኢትዮጵያ ውስጥ በሚካሄደው ነገር፣ ኦሮሚያ ክልል በሚካሄደው ነገር ነው ልቡ ታሞ የወጣው እንጂ አንቺ እንደምትቀባጥሩ አይደለም። ቋቋታም አሮጊት ምድረ ቆሻሻ ልብሷን መቀየር የማትችል ሰውነታል። አቦ እናንተ አሜሪካ ቁጭ ብላችሁ የምትለብሱትን ልብስ ወላሂ ላዚም በእግሬ አልረግጠውም እኔ። እናንተም ብላችሁ Europe የምትኖሩት እኛ እንደዚህ ነን፣ እኛ እንደዛ ነን። አቤት በጣም እኮ ነው የሚገርመው። እኔ ማለት ነው አንድ ነገር ልንገራችሁ። የኦሮሞ ልጅ ላይ ፎቶ አሰባሰብሽ፣ ድምፅ አሰባሰብሽ፣ ኤምባሲ ሄድሽ፣ ለመንግስት ለይሄ ደደብ የሆነ መንግስት። አሁን ደግሞ በጣም ይገርመኛል። ጂጂ ኪያ አቃተችው። አሁን ደግሞ ለጂጂ ኪያ ድምፅ ማሰባሰብ ጀመራችሁ። በጣም እኮ ነው የምትገርመኝ። ድምፅ ባታሰባስቡ ራሱ እኔ በቃለሁ ብላለች። አንቺ በመጀመሪያ ደረጃ አንቺ ቋቋታም የአንቺ መሰሎችሽን አጠቃላይ ልንገርሽ፣ የጂጂ ኪያ የእግር እጣቢ አትሆንም። ወላሂ ላዚም የእግር እጣቢ አትሆንም። የኦሮሞ ልጅ በአሁን time ላይ እሷ ቁረጠው ፍለጠው አይደለም ያለችው። የና እህል ከኦሮሚያ ክልል የትኛውም ነገር እንዳይንቀሳቀስ ነው እልልሻለሁ። ጆሮሽ እስክደማ እኔም ነግርሻለሁ። ይዘጋል ኦሮሚያ ክልል፣ ሰላም ይናፍቅሻል። ከኦሮሞ ጎን ሆነሽ ይሄ ደደቡሻ የሆነውን እንደ ሞዴል የሚመላለስብንን መንግስት ካልተቃወምሽ አዳሜ ቂጥና ሆድሽ አንድ ላይ ስጣበቅልሽ በረሃብ ያኔ የኦሮሞን ህዝብ ነፃነት understand ታደርጊና ወደሽ ሳይሆን ተገደሽ አብይ must go ያለሽ ወጥተሽ ያለ እውነታ ይሄ ነው። አውሮፓ የምትኖሩት ደግሞ እዚህ ዩቱብ ለዩቱብ ብር ብላችሁ እናንተ ለሆዳ የነፍጠኛ ዘር ማለት ለሆዳችሁ ብላችሁ ሀገራችሁን አሳልፋችሁ የምትሰጡ አናቃችሁም እንዴ? ታሪክ አለ እኮ በእናታችሁ ሌቦች። ከጥንተ መሰራታችሁ ጀምሮ ስትሰርቁ፣ ስታስመስሉ፣ ድራማ ስትሰሩ፣ ስታጭበረብሩ፣ የሰውን የኔ ነው እያላችሁ የሰው ሀገር እየገባችሁ የኔን ሃይማኖት የኔን ቋንቋ ካላወራችሁ ይሄ ሀብት ይሄ ነው፣ ይሄ የኔ ነው፣ ይሄ ኦሮሞ በሮጠና ስም ባስመዘገበ የኛ ነው ነው። ኧረ እናንተማ ወይኔ አክሱም የኛ ነው የምትሉ ፍጡሮች እኮ ናችሁ እናንተ። ወይኔ አቦ እናንተን እንዴት እናንተ የነፍጠኛ ዘሮች አጠቃላይ ማለት ነው መድኃኒታችሁ ወያኔ ነው። አዳሜ ቀጥቅጦ ቂጥሽን ገልቦ እየገረፈሽ አስገባሽ ወደ ቦታሽ፣ ደነቀረሽ ወደ ቦታሽ።
አሁን ከዛ ስትለቀሚ ኦሮሚያ ክልል ነው የሰፈርሽው። ከኦሮሚያ ክልልም በቅርቡ መንቆርታችሁ እየተለቀመ ትወጫለሽ። እዚህ አውሮፓ ቁጭ ብለሽ ኦሮሞ ጽንፈኛ ነው፣ ኦሮሞ አሸባሪ ነው፣ ኦሮሞ እንደዚህ ነው እያልሽ ነው የኦሮሞ ሕዝብ ፍቅር ሰጥቶሽ እየተንከባከበሽ የምኖርሽ። እስከ ዛሬ ተንከባክበን ስለኖረን ክብር ካላገኘን ከአሁን በኋላ ምንም እንክብካቤ የሚባል ነገር የለም። ከአሁን በኋላ ለነፍጠኛ ልጆች ማዘን፣ ለነፍጠኛ እንክብካቤ መስጠት፣ ክብር መስጠት ብገባችሁ ኖሮ ኦሮሚያ ክልል እኮ እናንተ ናችሁ ባለቤት፣ እናንተ ናችሁ ባለ ትምህርት ቤት፣ እናንተ ናችሁ ባለ ሆቴል፣ እናንተ ናችሁ ባለ ፎቅ፣ ባለ መኪና ቀያሪ። ከየት አምጥታችሁ ነው? ፍንፍኔ ውስጥ ከሄድን ደግሞ ኦሮሞ በሚያርስበት፣ ኦሮሞ በሚኖርበት መሬት እሱን ነቅላችሁ እራሳችሁ ተመቻችታችሁ የኛ ነው የኛ ነው የምትሉ ፍጡሮች ዛሬ አፋችሁ ሞልታችሁ ደግሞ አውሮፓ ለሚኖሩ መናገር ጀመራችሁ ነው እንዴ? ምንም ሰላም የለንም። በነገራችን ላይ ኢትዮጵያ ውስጥም ካሁን በኋላ ምንም ሰላም የለንም ከነፍጠኛ ልጆች ጋር። በምን ምክንያት ከተባለ እኛ ላይ ወጥታችሁ ኦሮሞ እንደዚህ ነው እያላችሁ ኦሮሞን እያንቋሻችሁ ስለ ኦሮሞ ጥሩ ነገር ያደረገልሽን መልሰሽ እጅ የምትነክሺ፣ ያጎረሰሽን እጅ የምትነክሺ የነፍጠኛ ዘር፣ የነፍጠኛ ቡችሎ ውሾች ስለሆናችሁ ከአሁን በኋላ ከኦሮሞ ጋር በፍቅር እንኖራለን አታስቡ። ኦሮሚያ ደግሞ ኢትዮጵያ ውስጥ ማለት ነው ከ100% ልንገራችሁ 110 ሚሊዮን ህዝብ ነው ያለው ኢትዮጵያ ውስጥ። ምን ቁጥሩንም አታውቁትም። ፈጣሪ ሆይ፣ እናንተ የምታውቁት ማውራት፣ ሰው ስርስር ማነፍነፍ ነው። በፈጣሪ ግደለው ቁረጠው ምለው የእናንተ ነው፣ የኦሮሞ ህዝብ አይደለም። ስራችሁ ምን ሆነና? እና ልንገራችሁ ከዛ ውስጥ ማለት ነው 75% or 69% የኦሮሞ ህዝብ ነው። ተግባባን። ስለዚህ አሜሪካን ስትሄጂ የኦሮሞን ህዝብ እየጎበኘሽ ትኖሪያለሽ። በሄድሽበት የኦሮሞን ህዝብ እየጎበኘሽ እየተንገበገብሽ ትኖሪያታለሽ። ምንም ፎቶቸውን ሰብስበን ድምጻችን ሰተን ምን አሁን ደግሞ ምን ማለት ጀመራችሁ? ጭራሹ እነሱ እንደዚህ ሰላማዊ ሰልፍ የሚወጡት አውሮፓ ላይ እነሱ ቤት ሄደን በእነሱ አካባቢ ሰላማዊ ሰልፍ ወጥተን መናገር አለብን። የኦሮሞ ልጅ እንድታሰር ኢትዮጵያ ያለው አልበቃሽም? ህግ ያለበት ሀገር እኮ ነው የምትኖሩት። ወይኔ ወላሂ አልዓዚም እኔ ለእናንተ አፈርኩ። ኢትዮጵያ ህግ የሌለበት ሀገር ነው። አህለን ወሳህለን ፍትህ የሌለበት ነው። ዲሞክራሲ የሌለበት ነው። እንደ ኢትዮጵያ መሰለሽ እንዲ እንደ ኢትዮጵያ አንድ ነገር ኮሽ ባለ ቁጥር ሰውን አንስቶ የሚያርድ መንግስት ነው እንደ አውሮፓ ያለው መንግስት? አቦ እኔ አረብ ሀገር ቁጭ ብዬ ልንገርሽ እስኪ ስሚኝ፣ የምትሰሚ ከሆነ፣ ጆሮሽ የምሰራ ከሆነ ማለት ነው። ህግ አለ፣ ሁሉም ነገር ህግ አለ። መቆረጥ፣ መፈለጥ፣ መታረድ፣ መደብደብ፣ መታሰር no። አንድ ሰው ሲያጠፋ I think በየትኛውም ሀገር ህግ ሊጠየቅ ይችላል። እሱ የታወቀ ነው። በተረፈ ግን እንደ ኢትዮጵያ ህዝብ ነው፣ እንደ ኢትዮጵያ መንግስት ቆሻሻ ሆኖ ነው እንደ የአውሮፓ መንግስት ህጉን እናቆም እንዴ? ኧረ በፈጣሪ። በመጀመሪያ ደረጃ ማረግ ከቻላችሁ ልንገራችሁ፣ ለነፍጠኛ ዘሮች ማለት ነው፣ የለማኝ ዘሮች ሰፋሪዎች አንድ ነገር ልንገራችሁ። ማረግ ከቻላችሁ የኦሮሞ ልጅ ሰላማዊ ሰልፍ እምወጣው ወጥቶ ለኦሮሞ ንጹሐን ኢትዮጵያ ውስጥ ለሚካሄደው ነገር ወጥቶ ለተናገረ የኦሮሞ ህዝብ አንድ ሁለት አይደለም እኮ፣ እናንተ እኮ በፍሬ ነው የምትለቀሙት በየአውሮፓ ክልልም። ኦሮሞ ግን ታውቂዋለሽ፣ ያቀርሻል ኦሮሞን ስታይ እና የአባዮኖ ባንዲራ ስታይ። እና የኦሮሞ ልጆች አውሮፓ ውስጥ ያሉትን ማሳሰር ከቻላችሁ ድምፅ እናንተ ተሰባስባችሁ ተናግራችሁ፣ ነፍጠኛ ከማውራት አትዘሉም። ማውራት የታወቀ ነው፣ አመላችሁ ነው። ማነፍነፍ ስርዓታችሁ ነው። እሱን እናውቃለን፣ የመጣንበት ነው። ግን አንድ ነገር ልንገራችሁ፣ የትኛውም ሀገር ላይ የትኛውም አውሮፓ የሚሆን አረብ ሀገር አቁመናል። መጀመሪያ ነበር ሰላማዊ ሰልፍ የወጣ ነው። ታይቶ የማይታወቅ አረብ ሀገር ያለ ነው። እኛ ራሱ ሰላማዊ ሰልፍ ወጥተናል። ታይቶ ተሰምቶ የማይታወቅ ለመጀመሪያ ጊዜ የኦሮሞ ልጅ የድፍረቱ የጀግንነቱ ጥግ አረብ ሀገር ሆነን ሰላማዊ ሰልፍ ወጥተናል ለወገናችን። ታሰሩ ምን ያሉ አልታሰርንም። በስነ ስርዓት ሰላማዊ ሰልፍ ወጥተን በስነ ስርዓት ነው ቤታችን የተመለስነው። ለዛም በሌላ ቪዲዮ እመጣላችኋለሁ። ታሰሩ እንደዚህ እንደዚህ ቢለሽ ቂጥሽን ለምታማሲ፣ ለነገሩ ቪዲዮ ሰርቻለሁ ከዚህ በፊትም ማለት ነው። አሁን ግን አውሮፓ ላይ ለሚወጡ ፎቶቸውን አሰባስበን እናሳስራቸዋለን፣ deport እናስደርጋቸዋለን፣ ኤምባሲ እንናገራለን የምትሉት ሞክሩት፣ ሞክሩት፣ አታውሩ። ይኸው እናንተ እኮ ችግራችሁ እኮ ይሄ ነው። የነፍጠኛ ዘሮች ችግራችሁ ይሄ ነው። በቃ አታውሩ። ጂጂን ኪያ ማሳሰር ከቻላችሁ ሞክሩት። የኦሮሞ ልጅ deport ማስደረግ ከቻላችሁ ሞክሩት። ፎቶቸውን አሰባስባችሁ ኤምባሲ ኢሚግሬሽን የምትሉት ሞክሩት፣ አድርጉት። አድርጋችሁ አድርገናል ብላችሁ ወጥታችሁ ተናገሩ። አድርገናል ብላችሁ በማስረጃ አሳዩ። እንዳደረጋችሁ በጀግንነት ኮራ ብላችሁ አውሩ። በወሬ እኮ አይደለም። የነፍጠኛ ዘሮች በማውራት ነው የምትታወቁት። ምን ጥቅም አመጣችሁ? ሰላማዊ ሰልፍ ወጣችሁ፣ ጥቅም አመጣችሁ? ምንም። የኦሮሞ ልጅ ግን ያመጣውን ነፃነት፣ ያመጣውን ትግል፣ ያመጣውን ውጤት ልቦናችሁ ያውቋል። ምላሳችሁ መርዝ መርጨት ስለሚችል እንትን ስለምል ነው እንጂ ስለለመደ ነው እንጂ። ስለዚህ ጂጂ ኪያ ላይ በተነሳው ተቃውሞ ድምፅ ሰብስበን ፎቶ ሰብስበን ሰላማዊ ሰልፍ፣ አሁን ደግሞ ጂጂ ኪያ ላይ ሰላማዊ ሰልፍ ልወጣ ነው። አይ የኦሮሞ ልጅ፣ እኔ የምሬን ነው። ዘንድሮ የሳቅ ዘመን ነው፣ ለእኛ የሳቅ ዘመን ነው። ለአማርኛ ብላችሁ ሰላማዊ ሰልፍ የምትወጡ ፍጡር፣ ፌስቡክ ይዘጋ ብላችሁ ሰላማዊ ሰልፍ የምትወጡ ፍጡር፣ ጂጂ ኪያ ለማስጠየቅ ሰላማዊ ሰልፍ እንውጣ የምትሉ ፍጡሮች ወላሂ ለዚህም አሁን ገና እኔ ጥግ ድረስ አወቅኳችሁ ማንነታችሁ። ጭንብላችሁ አሁን ገና ወለቀ። በመጀመሪያ ደረጃ ህጉን ነገራችሁ፣ አውሮፓ ውስጥ የትኛውም ሰው ይጠየቃል በሰራው ጥፋት። ግን ጂጂ ኪያ ብትጠየቅ በፖለቲካ እኮ ነው ከሀገር የወጣችሁ እናንተ ደደቦች። እንደናንተ አይደለም ለብር ብላ ለሆዷ ለከርሷ ብላ ጀርመን የገባችሁ። ይቀጥላል። አሜሪካ ያሉት እኮ ወረቀት አግኝቶ ስለ ነፃነታቸው የምታገሉት ከሀገር በፖለቲካ ምክንያት ወጥቶ ነው። ስለዚህ በአብዛኛው ጀርመን ውስጥ የሚገኙ ልጆች በፖለቲካ ምክንያት ወጥቶ ነው። በኤርትራዊ ስም ነው የሰጡት። ጉዳቸውን አወጣለሁ። አውጭና ተገኘ። አንቺ ቋቋታም አሮጊት ቆሻሻ። እዚህ አዳኙ ካሜራ ላይ የምትሰራ እንዳለች አሁን ደግሞ የመጣች አፏን የምትከፍት 24 ሰዓት ቁጭ ብላ እና ማሳሰር ከቻላችሁ የኦሮሞ ልጅ deport ማድረግ እንችላለን ያላችሁት፣ እኔ የምለው አሁን ደግሞ ኢትዮጵያ ውስጥ ሁሉም ነገር የኛ ነው ማለት ጠግባችሁ መቼም አላቆማችሁት መስሉ። አሁን ደግሞ አሜሪካና ጀርመን ገብታችሁ ደግሞ መንግስት መሆን አማራችሁ፣ ማስተዳደር አማራችሁ፣ ህጉ መቀየር አማራችሁ። ልክ እንደ ኢትዮጵያ ነፍሰ በላ መንግስት የኦሮሞ ልጆች አውሮፓ ላይ ሰላማዊ ሰልፍ የሚወጡትን ፎቶቸውን እንበትናለን፣ deport እናደርጋቸዋለን፣ ኢሚግሬሽን እንሄዳለን ብላችሁ የምትበረጠቁት እዚህ social media የምታጨናንቁብን፣ እኔ የምለው ህጉን እናንተ ልታስተካክሉት ነው። እስከ ዛሬ ያላየነውን ህግ እናንተ ልታመጡ ነው። እናንተ የሌለውን ነገር አለ ብላችሁ የምታወሩ ፍጡሮች ናችሁ። ያልሆነውን ሆነ ብላችሁ የምታወሩ ፍጡሮች ናችሁ። ያልመሰለውን መስሏል ብላችሁ የምታወሩ ናችሁ። ስለዚህ የኦሮሞ ልጅ የእናንተን ባህሪ understand አድርጓል። ሰላማዊ ሰልፍ ብትወጪ በጂጂ ኪያ ላይ ፎቶዋን ብትለጥፊ ልማዳችሁ ነው። የነፍጠኛ ዘሮች የዲቃላ አባት እያንዳንድሽ አባትሽ ማን ነው ብትባይ አታቂም። ለምን በየጎዳናው ስለምትዳቀሉ ለማያቅሽ ታጠኝ። በመጀመሪያ ደረጃ የኦሮሞ ልጆች አጠቃላይ ለመናገር ስትመጡ safety ያችሁን ጠብቁ፣ ማንነታችሁን ይወቁ። ምን ነው ወረቀት አልሰጥ አላችሁ እንዴ? ወረቀት ተከለከላችሁ? መቼም ስራ የላችሁም። ነገር ስላችሁ መሾርመጥ ነው፣ መዳቀል ነው፣ መሸጎር ነው፣ መለፍለፍ ነው። ለዚህ ነው ለዩቱብ ብር ብላችሁ አፋችሁን የምትከፍቱት፣ የሀገራችሁን ዜጋ አሳልፋችሁ የምታወሩት፣ ይታሰር፣ ይገደል፣ ይፈለጥ ብላችሁ አፋችሁን የምትከፍቱት። እኛ የኦሮሞ ልጆች ነን እንደዛ ብለን የምናወራው አልቀረባችሁም። ለማንኛውም እናንተ ስላወራችሁ ስላላወራችሁ የኦሮሞ ልጅ የምነካ የሚቀነስ ነገር የለውም። እንደውም እንጠነክራለን ልክ እንደ ብረት ማለት ነው። ስለዚህ ጂጂ ኪያ ላይ እንደዚህ ይካሄዳል፣ እንደዚህ እናደርጋለን የምትሉ ሰላማዊ ሰልፍ ውጡ። ለኦሮሞ ልጅ ብርቁ አይደለም ሰላማዊ ሰልፍ። የነፍጠኛ ሰላማዊ ሰልፍ ወጥቶ ማየት ለኦሮሞ ልጅ ብርቃችን አይደለም። ለምን ከተባለ ለፌስቡክ ብላችሁ ሰላማዊ ሰልፍ የምትወጡ ህዝብ ስለሆናችሁ፣ ቆሻሻ ዶሮ ህዝብ ስለሆናችሁ። ይቀጥላል። አማርኛ ለምን ታውራ? ፌዴራል ወይ ኢትዮጵያ ውስጥ የፌዴራል ቋንቋ ምንድን ነው? አማርኛ ነው። እናንተ ጎጃምና ጎንደር ውስጥ እናንተ አመዳም ምድረ ድንጋይ የምታወሩት እኮ ቋንቋ ለየት ያለ ነው። አረግ ምን እኔ አላቅም ቋንቋችሁ ምን አውርቼ አልችልበትም። እኔ በእርግጥ ግን የምታወሩት ቋንቋ ለየት ያለ ነው። የትኛውም ሀገር ላይ አንድ ነገር understand እንድትዳረጉ ለምሳሌ ልንገራችሁ። ከዚህ በፊት ማለት ነው ከ2 ወር I think 3 ወር ሊሆነው ይችላል አንድ አሜሪካዊ ተገሎ ነበረ በፖሊስ፣ ሁላችሁም ታውቁታላችሁ። ለምን በዘረኝነት ምክንያት ነው ተብሎ ያልተካሄደው ነገር የለም አሜሪካ ውስጥ። አሜሪካ ያልተማረ ህዝብ ነው እንዴ ታዲያ? ንገሩኝ እስኪ። አሜሪካ ኦሮሞ ያልተማረ ህዝብ ስለሆነ ነው እንደዚህ የሚያደርገው ብላችሁ አፋችሁን የምትከፍቱት አሜሪካስ ምን ልትሉ ነው? ነው አሜሪካ ሄዳችሁ የአሜሪካን ህግ ልትቀይሩላቸው ነው? እንግሊዘኛ ያወራሉ፣ ቋንቋቸው አንድ ነው። International እንደውም ዓለም አቀፍ ነው የእንግሊዝኛ ቋንቋ ማለት ነው። ጥቁር ስለሆነ ብቻ ተገደለ ተብሎ ብዙ ነገር ነው የተካሄደው። አይተናል፣ ሰምተናል። ምክንያቱም አይናችን ጆሮአችን ምስክር ነው ለዛ ነገር ማለት ነው። መካድ አትችሉም፣ መዋሸት አትችሉም። ያ ነገር ለምን እንደሆነ ታውቃላችሁ? ስንት ሐውልት ነው ያፈረሱት። ኮሮናን ሳይፈሩ ስንት ነገር ነው የተካሄደው አሜሪካ ውስጥ አንድ ጥቁር ሞተ ተብሎ ለምን? በዘረኝነት ምክንያት። የትኛውም ሀገር ዘረኝነት አለ። ዘረኝነት ያለበት ምክንያት ደግሞ አንድ ፍጡር በፍጡርነቱ ካልተከበረ፣ በማንነቱ በሰውነቱ ካልተከበረ ለምንድን ነው ማንነቴ የማይከበርልኝ? ለምንድን ነው ነፃነቴ freedom የማይከበርልኝ ብሎ መናገሩ ግድ ነው። ልንገራችሁ አንድ ነገር፣ አማርኛ ለምን ታወራላችሁ? አማርኛ ለምን ትናገራላችሁ? ነፍጠኛ ጠልታችሁ ላላችሁ እናንተ ድንጋይ ቋቋታም አሮጊት፣ የእናንተ አማርኛ ጎጃምና ጎንደር ሄዳችሁ ፈልጉ። በመጀመሪያ ደረጃ አቦ አዲስ አበባ ብሞራ ፊንፊኔ ውስጥ የምወራ አማርኛ እና እናንተ የምታወሩት አማርኛ አንድ ነው እንዴ? አናቃችሁም እንዴ? በጎማ ጫማና ፌስታል አንጠልጥላችሁ ስትመጡት እኮ የእናንተ ቋንቋ አይገባንም። እድሜ ለኦሮሞ ልጅ፣ እድሜ ለኦሮሞ ክልል ሰው አደረጋችሁ። ማንነታችሁ ተቀይሮ ሰው ሆናችሁ። እናንተ ኢትዮጵያ ውስጥ እኮ ድንች፣ አንድ ታሪክ ልንገራችሁ። አንድ የኦሮሞ ጀግና ነበረች ሴት ማለት ነው። በጣም በድርቅ ጊዜ ነው ተቸግሮ አንዱ ሲመጣ ከአማራ ክልል ማለት ነው። ያው እንደፈረደባቸው ኪሳቸውን ፌስታል አንጠልጥሎ የሚዞሩት ታውቃላችሁ፣ የታወቀ ነው። ይሄ አንወሻሽ፣ እንተማመን። ስመጣ ሰውየው ሴትዮዋ ቁጭ ብላ መሬት እየቆፈረች ነው። መሬት ቆፍራ ታወጣና ያን ነገር ድንች ነው የምታወጣው። እንግዲህ ድንች አውጥታ ያያል። ድንች ስታወጣ ከዛ ውስጥ ማለት ነው። ከዛ በጣም በግርምት ያያል፣ በግርምት ያያታል ሴትዮዋ እንደዛ ስታወጣ ማለት ነው። ከዛ ሴትዮዋን ነገር አውጥታ አጥባ ምናምን ነገር ስትበላ ያያል። ልመና ሄዶ እንግዲህ ቤት ተቀምጦ ነው እንግዲህ ግባ ብላ ሌላ ነገር ተሰጥቶት ያን ነገር አጥባ ቀቅላ ስትበላ ምናምን ነገር ያያል። እንዴት ድንጋይ ትበያለሽ ይላታል። እንግዲህ የኦሮሞ ሴት ናት። ከጓሮዋ ነው ድንች ቆፍራ አውጥታ አጥባ የምትቀቅለው። ቀቅላ እንደሚበላ ሳይታ የበላችሁ እንዴት እንደዚህ ታደርጊያለሽ? ይሄ ነገር እኮ ይበላል፣ እንደዚህ ነው የምተከለው፣ እንደዚህ ነው ብላ ያለውን ስርዓት ነገረችው እንጂ የነፍጠኛ ልጆች እኮ ድንች ራሱ ምን እንደሆነ አታውቁም። እኔ ቋቅልሽ እስክልሽ የማታውቂውን ታሪክ አስተምርሻለሁ በአቅሜ እስከማውቀው ድረስ። ስለዚህ እናንተ እድሜ ለኦሮሞ ልጅ በሉ፣ ሰው ሆናችሁ ታሪካችሁ ተቀየረ። እናንተ ምኒልክዬ ብላችሁ አሁን time ላይ profile የምታደርጉት ምኒልክ ብላችሁ የአህዳዊ ስነስርዓት ይካሄድ የምትሉ ሰዎች ምኒልክ እኮ የእናቶች ጡት ሲቆርጥ የነበረ መንግስት ነው። መንግስት እኮ ምኒልክ እኮ ስልክ አስገባ። ለመጀመሪያ ጊዜ ኢትዮጵያ ውስጥ ስልክ ያወራው እሱ ነው። ተረሳ እንዴ ውለታው? ምኒልክ እኮ ለመጀመሪያ ጊዜ መኪና የነዳው እሱ ነው። እሱ ተረሳ እንዴ? ይሄም ታሪክ ሆኖ ስሙልኝ ብቻ። ከጣሊያን ያስጣለን እሱ ነው፣ ጀግና ነው ብላችሁ የምትለፈልፉት የእናት ጡት በቆረጠ ነው እንደ ጀግንነት? እናት ማለት እኮ ሀገር ናት። እናት ስትከበር፣ እናት ስትወደድ፣ ለእናት ክብር ሲኖራችሁ ነው ሀገራችሁን የምትወዱት። ፍቅር ከቤት ይጀምራል። ለእናቶቻችሁ፣ ለእህቶቻችሁ፣ ለወንድሞቻችሁ ይቀጥላል። ምስት ካላችሁ ለሚስቶቻችሁ ክብር ስትሰጡ፣ ፍቅር ስትሰጡ ነው። ለጎረቤት ስታከብሩ ነው እያለ ወደ ሀገር የሚያድገው። እናንተ አባት አታውቁ፣ እናት አታውቁ፣ በፍቅር አላደጋችሁም። ብዙ የአማራ ልጆች ተወልዶ የሚያድጉት እውነቱን ንገሩን ካላችሁ ሽርሙጥና ላይ ነው፣ ቡና ቤት ነው፣ የታወቀ ነው። እኔ ውሸቴን አይደለም፣ ወላሂ ላዚም በአብዛኛው እያየን ያደግነው ነው። እናንተ ታሪካችሁን ካላወቃችሁ እኔ ታሪካችሁን እነግራችኋለሁ። ችግር የለውም። ረሳችሁት እንዴ? ከረሳችሁ ምን ያለውላችሁ አስታውሳችኋለሁ። ችግር የለውም። ልተባበራችሁ። በአብዛኛው የአማራ ልጆች አባቶቻችሁን አያውቁም። አባቶቻችሁን አታውቁም። አንደኛ፣ ሁለተኛ ደግሞ ማለት ነው ዘራችሁ እስከ ብዙ ዘር አትሄዱም። የኦሮሞ ልጅ እስከ 10 ይቆጥርልሻል ዘር ማንዘሩን። በመጀመሪያ ደረጃ የኦሮሞ ልጅ ማለት ነው ወደ ኦሮሞ ስመለስ ስልሽ በጣም እንትን አለ፣ ጎሳ የሚባል ነገር አለ፣ በአባ ገዳ ስነስርዓት የሚባል ነገር አለ፣ ብዙ ነገር አለ። Close the door እና ማለት ነው አጠቃላይ የኦሮሞ ልጅና የአማራ ልጅ የነፍጠኛ ልጅ በምንም ተአምር ልትወዳደሩም አትችሉም፣ አትወዳደሩም። ከኢትዮጵያ ጀምሮ እስከዚህ ማለት ነው እስካሁን ያለንበት time ላይ ከኦሮሞ ልጅ ጋር የኦሮሞን እግር ጣቢ አታክሉም። እናንተ የአማራ ልጆች አጠቃላይ የነፍጠኛ ዘሮች ስማችሁን አላሰምርላችሁ። Go close the door። የነፍጠኛ ዘሮች ማለት ነው አጠቃላይ understand የምታደርጉት ነገር ቢኖር ውሸት ነው፣ ከእውነት የራቀ ነገር ነው። እውነትን መዋጥ ስነ ስርዓታችሁ ነው። እውነት ይዋጣል እኮ ኢትዮጵያ ውስጥ እውነት በስነ ስርዓት እንደ ምግብ ነው ተበልቶ የሚዋጣው። በቃ ውሸት ደግሞ ይወጣል ተሞሽሮ እንደ ሀራስ ልጅ እንደዚህ እየተሸከመ እውነትን ይንከባከቡታል። Still social media ላይ ከሀገርም ወጥቶ የአውሮፓን ሕግ መቀየር የሚፈልጉ፣ የአውሮፓን ሕግ መቀየር የሚፈልጉ ዘሮች ናቸው ነፍጠኛ ማለት። ሰላማዊ ሰልፍ እንዴት ይወጣል? ተንገበገባችሁ፣ አያችሁ። በወጣችሁበት መንገድ በወጣችሁበት ሰዓት የኦነግ ባንዲራ ነው። ፈጣሪ የተመሰገነ ይሁን። የትኛውም አውሮፓ ላይ የሚደረገው ሰላማዊ ሰልፍ still አፍ መሸፈኛ ሳይቀር የኦነግ ባንዲራ ነው።
ስለዚህ ተንገበገባችሁ። ምኑን አይታችሁ? ገና ኢትዮጵያ ውስጥ ማለት ነው አንድ ነገር ይደረጋል በየትምህርት ቤቱ wait። በነገራችን ላይ ሰው መጥቶ ነው፣ sorry፣ እና ቃል ይሰጥ ነበር እና ማለት ነው ካሜራ እንትን ብሎ ነው እና ማለት ነው። እኔ ቆቅ እስክላችሁ ድረስ ታሪካችሁን ነግራችኋለሁ። እናንተ ማለት ኢትዮጵያ ያም የኛ ነው፣ ይሄም ታሪክ የኛ ነው፣ ታሪክ የምሰራው የኦሮሞ ልጅ ነው እንድትጠሩ የምትፈልጉት የነፍጠኛ ዘሮች ናችሁ። አሁን ደግሞ አውሮፓ ሄዳችሁ ህግ ልትቀይሩ ነው። ሰላማዊ ሰልፍ የሚወጣውን የኦሮሞን ህዝብ ፎቶአችሁን ሰብስበን ኢሚግሬሽን ኤምባሲ ድምጻችን እናሰባስብ። ሺህ ዓመት ድምጻችሁን ብታሰባስቡ ምንም የምትቀየር ነገር የለም። በእናንተ አፍ አይቀየርም የአውሮፓ ህግ። እኔ አረብ ሀገር ቁጭ ብዬ የአውሮፓን ህግ የተወሰነ percent እናንተ የማታውቁትን የተወሰነ percent ልነግራችሁ እችላለሁ። እናንተ ደደቦች፣ ጭንቅላታችሁ የማይሰራ፣ ነገራቶችን understand ማድረግ የማትችሉ፣ በፈጣሪ እስኪ የትኛው ህግ ነው ሰላማዊ ሰልፍ ወጣ ብለው የምታሰረው? ኢትዮጵያ መሰላችሁ? እንደ ኢትዮጵያ አዎ፣ ሰላም ሰው መብቱን ለመጠየቅ ሰላማዊ ሰልፍ ከወጣ ይገደላል፣ ይታሰራል፣ ይሰቃያል፣ ጥፍሩ ይነቀላል፣ ነፍሱ ይወጣል። አውሮፓ ሀገር ግን no፣ የለም እሱ። እናንተ የምትፈልጉት የአህዳዊ ስነ ስርዓት፣ ኢትዮጵያ ያለው ጭካኔ አውሮፓ ውስጥም በኦሮሞ ልጅ ላይ እንደዛ አይነት ጭካኔ እንዲደገም ነው የምትፈልጉት። አይደለም፣ አይሆንም። ምክንያቱም ህግ ያለበት ሀገር ነው። ኢትዮጵያና አውሮፓ ልታወዳድሩልኝ ነው እንዴ በህግ? ወላሂ ልአዚም ምን ያህል ጭንቅላታችሁ ቆሻሻ እንደሆነ፣ ምን ያህል ጭንቅላታችሁ የደደበ እንደሆነ፣ ምን ያህል ጭንቅላታችሁ ማሰብ እንደማይችል በዚህ መረዳት ትችላላችሁ። ለምን ኢትዮጵያ ውስጥ የኦሮሞ ልጅ ሰላማዊ ሰልፍ ሲወጣ በአሁን time ላይ ይታሰራሉ፣ ይደበደባሉ። አሁን አውሮፓ ላይ ደግሞ ሰላማዊ ሰልፍ የሚወጡትን እንደዛ እንዲደረጉ ነው የሚፈልጉት። እንደዛ እንዲደረጉ ነው YouTube ላይ ቪዲዮ እየሰሩ ያሉት፣ እየለፈለፉ ያሉት ማለት ነው። መግቢያዬ ላይ እንዳሳየኋችሁ የለም እሱ ጂጂ ኪያ እንደሆነች አቦ እድሜዋን ፈጣሪ ያርዝምልኝ። በፖለቲካ ምክንያት ነው ከኢትዮጵያ የወጣችሁ። እናንተ ደደቦች፣ እንደናንተ አይደለም። ለሆዷ ብላ ዛሬ በልታ ለምታራ አይደለም፣ ለሀገሯ ብላ ነው፣ ለነጻነት ብላ ነው ከሀገር የወጣችሁ። ካላወቃችሁ ልንገራችሁ፣ በአብዛኛው አውሮፓ ውስጥ ያሉት የኦሮሞ ልጆች በፖለቲካ ምክንያት ነው እዛ ሀገር የወጡት። ምንም I think ህጉ ሙሉ በሙሉ ባላቅም ሊጠየቁ ይችላሉ። አይጠየቁም ማለት አይደለም። በህጋዊ የትኛውም ሀገር ህግ አለው፣ ስነ ስርዓት አለው። በህግ ሊጠየቁ ይችላሉ። አዎ፣ እሱ የታወቀ ነው። እናንተ እንደምትሉ ታስረው deport ተደርገው ወደ ኢትዮጵያ ገብቶ ነፍሳቸው መነቀል፣ ጥፍር መንቀል ምናምን ነገር no፣ የለም። እኔ አረብ ሀገር ቁጭ ብዬ በእናታችሁ የአውሮፓን ህግ ልነግራችሁ ይችላሉ። እናንተ እዛ ሀገር ቁጭ ብላችሁ ህጉንም አታውቁም። ፈረንጅ ተመታ፣ ፈረንጅ ተቀጠቀጠ። ኢትዮጵያ ውስጥ ባለው ነገር ጭንቅላታችሁ understand አድርጋችሁ ኢትዮጵያ ውስጥ በሚካሄደው ነገር መናገር ያልቻላችሁት አሁን ለፈረንጅ ጥብቅና ልትቆሙ ነው። እንደ ነፍጠኛ ልጆች የሚያሽቃብጥ በዚች ምድር ላይ አላየሁም። እኔ ወላሂ አዚም ኢትዮጵያ ውስጥ ከብዙ ብሔር ብሔረሰቦች ጋር ኖሬያለሁ፣ አይቻለሁ። ሀገሬን ዞሬ አይቻለሁ። እንደ ነፍጠኛ ልጆች የሚያሽቃብጥ ግን በህይወቴ አላየሁም። አሽቃባጮች ሀለሌ። አሁን ደግሞ የፈረንጅ ሽንት መጠጣት ጀመራችሁ። እውነት አላችሁ። እዛ ምሸጉራችሁ ፈረንጅ ሊሆን ይችላል። እሱም ለተወሰነ ጊዜ ነው። ከዛ በኋላ ትጣያለሽ እንደ ቆሻሻ ፌስታል ማለት ነው። አሁን ለፈረንጅ ደግሞ ጥብቅና መቆም ጀመራችሁ። ጭራሽ ለአውሮፓ ህግ ለማስተማር አሁን ደግሞ YouTube ላይ መለፍለፍ ጀመራችሁ። አሁን እናንተን ሰው ብለን ነው እና ከእናንተ ጋር ተቆጥረን ኢትዮጵያ ውስጥ የኢትዮጵያ ህዝብ እንደዚህ ነው ተብሎ ቁጥር የምነገረው። ወይኔ መፋቅ ብችል ኖሮ ኢትዮጵያዊነቴን እፍቃለሁ። ኢትዮጵያ አይደለሁም ብዬ የኦሮሞ ልጅ ነኝ፣ ያልተዳቀልኩ ያልተቀላቀልኩ ንጹህ የኦሮሞ ልጅ ነኝ። አልሐምዱሊላህ ረብል ዓለሚን በኦሮሞነቴ እኮራለሁ። ኢትዮጵያ የምትባለውን ነገር እናንተ ኢትዮጵያ ብለን ስሟን በክብር በአሁን time ላይ እንዳንጠራ ያደረጋችሁ እናንተ ናችሁ። የትኛውን ሀገር ነው? የትኛው ኢትዮጵያ ውስጥ እኮ እስኪ አንድ ነገር ልንገራችሁ እንድትረዱ ማለት ነው። ደሃ ጠግቦ የተረፈውን ቆሻሻ ውስጥ ስጥል፣ ደሃው ደግሞ ማለት ነው የአንድ ብር ዳቦ መግዛት የሚያቅትበት ሀገር ነው። ሀገራችሁን ካላወቃችሁ ለብር ብላችሁ YouTube ላይ የምትለፈልፉት፣ እስኪ ሀገራችሁ ውስጥ ያለውን ነገር ልንገራችሁ። እኔ በራሴ ማለት ነው። አንድ መሬቱን አርሶ አደር አርሶ እናንተን የሚያበላ ለእናንተ እህል የሚያደርስላችሁ ሰው ልክ ባለ ሀብት ስመጣ ከመሬቱ ተነቅሎ እዛ ላይ ፎቅ ይሰራል፣ እዛ ውስጥ ይኖራል።
ያ ባለመሬት የነበረው ሰውዬ ደግሞ ዘበኛ ሆኖ ይኖራል። ኢትዮጵያ ውስጥ ያለ እውነታ ይሄ ነው። የትኛው ዲሞክራሲ ነው? የትኛው ፍትህ ነው? የትኛው ነፃነት ነው? ለኢትዮጵያ እምዬ አትፈርሽም፣ እምዬ እንደዚህ አትሆንም፣ እምዬ ብላችሁ የምትሰብኩብን የትኛው ንጹህ ኢትዮጵያዊ ነው? የትኛው ሰው በማንነቱ ሲከበር ነው? በአሁን time ላይ አንድ ሰው ጉራጌ ነኝ ብሎ ከወጣ ስድብ ነው። አንድ ሰው ወላይታ ነኝ ካለ ስድብ ነው። አንድ ኦሮሞ ካለማ በፈጣሪ አይናቸው ደም ይለብሳል፣ ልብ ድካም ይዛቸዋል። ኦሮሞ ነኝ እኔ ካላችሁማ ኦሮሞ ነኝ እንደዚህ ብሔር ነኝ። ኢትዮጵያ ውስጥ እኮ 83 በላይ ብሔር ብሔረሰቦች አሉ። ከዛ ውስጥ ሁሉም የተለያየ ቋንቋ አለው። ለመግባቢያ ሲባል ፊንፊኔ ላይ ግን ፌዴራል አማርኛ ተደረገ አውራን። እናንተ የምታወሩት ጎጃምና ጎንደር የተለየ ቋንቋ ነው የምታወሩት። አትመጻደቁብን። የእናንተ አማርኛ የኛ ነው፣ ለምን ታወራላችሁ? የኛን ጠልታችሁ አላችሁ። ደግሞ እናንተ የጠነባችሁ ውሻ፣ የዘነበባት ውሻ ናችሁ እናንተ የነፍጠኛ፣ ማንም አይወዳችሁም። አሁን ኢትዮጵያ ውስጥ ሂዱ ወላይታ ክልል ምን እየተካሄደ ነው? ሂዱ አፋር ላይ ምን እየተካሄደ ነው? ኦሮሚያ ክልል የትኛው አዲስ አበባ ውስጥ ሰላም አለ? ፊንፊኔ ውስጥ የተወሰነ percent ነው ሰላም ያለው። ቡራዩ፣ አለም ገና፣ ሰበታ፣ ሁሉም ያለው ቄሮ የኦሮሞ ልጅ ሰላም የለውም። የኦሮሞ ህዝብ ሰላም ካልሆነ፣ የኦሮሞ ህዝብ ነፃነቱን አግኝቶ፣ ፍትህ አግኝቶ፣ ዲሞክራሲ በዲሞክራሲያዊ መንገድ ተረጋግቶ ጀዋር ከእስር ቤት ካልወጣ ሰላም ይናፍቅሻል። እዚህ አውሮፓ ላይ ቁጭ ብለሽ ለዩቱብ ብር ብለሽ ኢትዮጵያ ሰላም ሆናለች፣ ሰላማዊ ሰልፍ ሊወጡት የታሰቡት ታስሯል፣ ቄሮች እንደዚህ ሆኗል፣ የኦነግ ተከራካሪዎች የኦነግ እንትኖች እንደዚህ ሆኗል የምትዩ ደውለሽ እናትሽን ጠይቂ። በእናትሽ ደውለሽ ቤተሰብሽን ጠይቂ። ወጥተሽ እየገባሽ ነው ወይ? ኢትዮጵያ ውስጥ ሰላም አለ ወይ? በነፃነት እቃ እየገዛችሁ ነው ወይ? እንደ ድሮ እቃ አልተወደደም ወይ? ምን አይነት ሰላም ምን ነገር ነው ያለው ኢትዮጵያ ውስጥ ብለሽ ጠይቂ። እዚህ ዩቱብ ላይ አፍሽን ከምታሞጨምጪ፣ እዚህ social media ላይ ከምትለፈልፉ እያየን ነው እኛ የኦሮሞ ልጆች ምን እየተካሄደ እውነቱን ስለምናቅ፣ ጭንቅላታችን እውነት እውነት ብቻ ስለሚቀበል፣ ነገራቶችን understand የምናደርገው በመልካም ነገር ስለሆነ የሚካሄደውን ነገር እያየን ነው። እናንተ ግን ያልሆነን ሆነ ብላችሁ፣ ያላያችሁን አየን ብላችሁ፣ ያልመሰላችሁን መሰልን ብላችሁ፣ እዚህ ለብር ብላችሁ የምታወሩት social media ላይ ከእውነት የራቀ ውሸት የምታወሩት፣ ልክ እውነት ስታገኙ ዋጥ የምታደርጉት እንደ ምግብ ቋቅል እስክልሽ እነግርሻለሁ። እኔ ኢትዮጵያ ውስጥ ያለው ነገር ምንም ኢትዮጵያ ውስጥ ሰላም የለም። እምዬ ኢትዮጵያ ብለሽ የምታጨበጭብ እምዬ ኢትዮጵያ የሚባል ነገር የለም። የኦሮሞ ሕዝብ ከ100% 65% የኦሮሞ ሕዝብ ነው። ከአንድ ክልል አይደለም። የኦሮሞ ሕዝብ እኮ አሁን በአሁኑ ሰዓት ላይ የተነሳው 100 200 ህዝብ እኮ አይደለም። 3000 1 ሚሊዮን ሰው እኮ አይደለም። 65 የኦሮሞ ህዝብ 5 ሚሊዮን እኮ አይደለም። በአሁኑ ሰዓት ላይ ተከራክሮ ተናዶ በጀዋር መታሰር እየታመመ ያለው፣ ኦሮሚያ ክልል በሚደረገው ነገር እየታመመ ያለው እኮ ጥቂቶች ኦሮሞዎች አይደሉም። ዲቃላ ጎጃም ተረግዞ ኦሮሚያ ክልል የተወለደ የተመረዘ የተዳቀለ ካልሆነ በስተቀር ንጹህ ኦሮሞ ከሆነ ያልታመመ ህዝብ የለም። በአሁኑ ሰዓት ላይ የማያስብ ህዝብ የለም፣ የማይጨነቅ ህዝብ የለም። ስለዚህ ይሄ ሁሉ ህዝብ ለነፃነቱ እየታገለ፣ ይሄ ሁሉ ህዝብ ለሚሞተው ሰው እየታገለ፣ ለምታሰረው ሰው እየታገለ ኢትዮጵያ ሰላም እንዴት ትሆናለች? ንገሩኝ እስኪ። በየት በኩል ነው ሰላም የምትሆነው? በየት በኩል ነው እምዬ ኢትዮጵያ እያላችሁ ቂጣችሁን የምታማስሉብን? ኢትዮጵያ ውስጥ ተዉት፣ የኦሮሞን ተዉት። ወላይታ ውስጥ ሰላም ከሌለ ኢትዮጵያ ውስጥ ሰላም የለም። አንድ መንግስት ደግሞ ህዝቡ ካልወደደ መንግስት አይባልም። መንግስትን በተቃወመ ሰዓት የሚገደሉ ከሆነ፣ የምታሰሩ ከሆነ ለየትኛው ዲሞክራሲ ነው እናንተ ቁጭ ብላችሁ ኢትዮጵያ ውስጥ የስነ ስርዓት ዲሞክራሲ የሌለ ለውጭ ሀገር ዲሞክራሲ፣ ለውጭ ሀገር ህግ የምትከራከሩት? የውጭ ሀገር ህግ፣ አውሮፓ ያለውን ህግ ልታስተምሩ የምትሄዱ የኢትዮጵያን መንግስት መቼ ተቃወማችሁ? ህፃናቶች ሲደፈሩ መቼ ፍትህ ተገኘ? ድሃ ከመሬቱ ላይ ሲፈናቀል መቼ ፍትህ ተገኘ? 1 ሚሊዮን ኦሮሞ ህዝብ ረሳችሁት እንደ? የዛሬ ስንት ዓመት ከሶማሌ እንደዛ የተፈናቀለው ህዝብ መቼ ፍትህ ለዛ ተናገራችሁ? መቼ እሬቻ ላይ ወደ 700 የኦሮሞ ልጆች አንድ እናት በአንድ ጉድጓድ ሶስት ልጇን ስትቀብር መቼ ያኔ ለነጻነት ቆማችሁ? መቼ ኦሮሞ አጠገብ ቆማችሁ? ዛሬ ደግሞ ብላችሁ ብላችሁ የኢትዮጵያ ውስጥ ያለውን መንግስት መቃወም፣ ምሰራውን ቆሻሻ ስራ ማየት ያልቻለ አይናችሁ፣ መስማት ያልቻለው ጆራችሁ ዛሬ ለአውሮፓ መንግስት ማስተላለፍ ጀመራችሁ ማለት እናንተ አሳልፋችሁ ህዝባችሁን የምትሸጡ ቆሻሻ ናችሁ። ቋቅ እስክላችሁ ነግራችኋለሁ። እናንተ እውነት ሰብአዊነት ብሰማችሁ፣ እውነት ዘረኛ ባትሆኑ፣ እውነት ኢትዮጵያን ብትወዷት፣ እውነት ለሀገራችሁ ነጻነት፣ ለሀገራችሁ ትግል፣ ሀገራችሁ ውስጥ መረጋጋት እንዲኖር ብትመኙ ኖሮ መንግስቱ የሚሰራውን ነገር እያያችሁ ነው፣ እየሰማችሁ ነው። እሺ ኦሮሚያ ውስጥ እስኪ የኦሮሚያን ክልል ተው። ኦሮሞ ለብቻው ነው የምታገለው፣ ለብቻው ነው ሞቶ፣ ለብቻው ነው የምሮጠው። ከኦሮሞ ውጡ። ወላይታ ላይ ምን እየተካሄደ ነው? ወላይታ የወጣው ሀገር ልምራ ብሎ አይደለም፣ ጥያቄ ነው፣ ለጥያቄ ነው ወጣው። ጥያቄ ከመመለስ ይልቅ ግን መግደልን ነው የመረጠው የእናንተ መንግስት። ይሄን መንግስት ብላችሁ እየተቀበላችሁ አውሮፓ ያለውን መንግስት መቃወም ጀመራችሁ። እኔ ለእናንተ አፈርኩ። ወላሂ ላዚም እኔ ለእናንተ እዚህ social media ላይ ላለት አውሮፓ ውስጥ ላላችሁት የነፍጠኛ ልጆች እኔ ለእናንተ አፈርኩኝ።